አንድ እህቴ ደውላ ስቅስቅ ብላ እያለቀሰች ወንድሜ እባክህ እንዲተባበሩኝ ንገርልኝ አለች። እኔም አልኳት እህቴ ምን ሆነሽ ነው? ምንድን ነው የሚተባበሩሽ? እሷ ማለችኝ እያለቀሰች ከዛ በፊት ሐዋላ የሚልክልኝ ልጅ እቁብ ጥዬ የተቀበልኩት 15,000 ዲናር ወደ ሀገር እንዲልክልኝ ሰጥቼው ስልኩን አጠፋፍቶ ይዞብኝ ጠፋ። ሚስቱን ደውዬ ስጠይቃት የት እንደሄደ አላቅም አለችኝ። እሺ የቤተሰቡን አድራሻ ስጪኝ ስላት አላቆም ብላ block አረገችኝ። እቁቡን የጣልኩት ደም እየተፋው ነው ብላ ስቅስቅ ብላ አለቀሰች። እዚህ በፎቶ የምትመለከቱት ግለሰብ ስሙ መሐመድ ሻፊ ይባላል። ከዛ በፊት ዱባይ ላይ ሐዋላ ሚልክ የነበረ ሲሆን አሁን ግን የእህታችንን 15,000 ዲናር ይዞ ተሰውሯል። ይህን ሰው ያየ ወይም ደግሞ የዚህን ግለሰብ ቤተሰቡን አድራሻውን የሚያውቅ ከላይ በተቀመጠው በእህታችን ስልክ ቁጥር በመጠቆም የሰውነት ግዴታችን እንወጣ። እንዲሁም ደግሞ ሐዋላ የምንልክበት ሰው ምን ያህል እናውቀዋለን፣ ምን ያህልስ እርግጠኛ ነን? እሱን ለእናንተ ትቼዋለሁ። ከዚህ እህታችን እንማር።
ጠልታ እናንተን የምትወድ ከሆነች ትፈቷታላችሁ ወይስ ከእሷ ጋር ትቀጥላላችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ለሌሎች ደግሞ ሰላም አለይኩም ብያለሁ። ጥያቄ ሽምር ጥያቄ ነው፣ ግን ከሸሪዓ አንጻር ነው የምናየው። ለምሳሌ እኛ ሙስሊሞች እስከሆነን ድረስ ሸሪዓው ነው የሚያዘን፣ በነቢዩ ፈለግ ነው የምንሄደው ማለት ነው። ስለዚህ ሁለቱ ባልና ሚስት ከተጋቡ በኋላ ሸሪዓው ባማከለ መልኩ ነው የሚኖሩት ማለት ነው። እሷ ደግሞ ሰብአዊ ከሆነች፣ ትክክለኛ የሰው ልጅ ከሆነች፣ አደብ ያላት ከሆነ ዝም ብላ አትጠላም የእሱን ቤተሰብ ማለት ነው። ምክንያቱም እሱ የተገኙት ከነሱ ነው፣ ከቤተሰቦቹ አይደለ እሱ የተገኘው። የእሱን ምንጮች አትጠላም፣ አባቱን፣ እናቱን፣ እህቶቹን አትጠላም። አንድ ይሄ ነው፣ መጥላትም የለባትም ማለት ነው። Reasonable በሆነ መልኩ ልትጠላቸውም አይገባም። In case እንትን ካለ ደግሞ ችግር ካለ እሷ የምትጠላበትን ምክንያት ወይም ደግሞ እነሱን የምትጠላበት መስመር ትክክለኛ ነገር ከሆነ፣ ምክንያት ካላት ያንን ምክንያት ጠይቆ ወደ ፍችም ከመሄድ ከቤተሰቦች ጋር ጥፋት ካለ እነዛ ቤተሰቦች እንዲያስተካክሉ ማድረግ፣ የእሷ ደግሞ የጠላችበት ምክንያት እንደዚሁ ከመሬት ተነስታ ዝም ብላ የጠላች ከሆነ ያን ነገር እንድታስወግድ ማድረግ ነው፣ እሷ እንድትስተካከል። ለምሳሌ አንቺ ብትሆኚ ምን ታደርጊያለሽ የሚለው ጋር መጥቶ ከእሷ ጋር በመወያየት ረጋ ባለመልኩ ትዳሩ እንዲስተካከልና ከነሱ ያለው ችግር እንዲስተካከል ይደረጋል እንጂ ትፈታላችሁ ምናምን ነገር በዚህ ብቻ መፍታት እንትን አይባልም፣ አይፈታም ማለት ነው። ስለዚህ ጉዳዩን ረገብ ማድረግ፣ ጉዳዩን ሰከን ማድረግ ነው የሚጠበቅብን ማንኛውም ሙስሊም ሰው ማለት ነው። ምክንያቱም ትዳር ማለት ዝም ብሎ ዘው ተብሎ የሚገባበት፣ ሲፈልጉ የሚገቡበት፣ ሲፈልጉ የሚወጡበት አይደለም። ሁለት ሰዎችን ማጣመር ነው፣ ሁለት ልቦችን ማገናኘት ስለሆነ መፈታት ባለበት መልኩ መፍታት ነው እንጂ እንደዚህ በአንድ እንትን ብሎ ቤተሰቤን ጠልታለች በቃ ትሄድ ወይም ደግሞ ከቤተሰቤ ርቄ እኖራለሁ ለእሷ ብዬ የሚባል ነገር የለም። ሱልሕ ማውረድ ነው፣ እርቅ ማውረድ ነው የሚጠበቅበት ማንኛውም ሰው ማለት ነው።
ከሴቶች ባህሪ በጣም የሚገርምሽ ምንድን ነው? በጣም የሚገርምሽ እና የሚያስገርምሽ ነገር?
ከሴቶች ባህሪ ማለት ነው በጣም የሚያስገርመኝ ነገር ቢኖር ሴት ልጅ ወንድ ልጅ ጠይቋት ባትፈልገው እንኳን ማለት ነው፣ ባትፈልገው እንኳን ሌላ ሴት ሲጠይቅ የምትቀናው ነገር።
ያሰላም አንደኛ።
Over አጋጥሞሽ አያውቅም?
ኧረ በጣም።
ባትፈልጊው ራሱ፣ ባትወደው እሺ እኮ አትለውም፣ ግን ሌላ ሴት ከጠየቀ በቃ በቅናት እሪ የምትለው ነገር እስቲ ንገሪኝ።
የጣልነውን ሲያነሱብን እኮ ስለማንወድ ነው።
አይ እኛ ሴቶች።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ደህና ናችሁ? አንድ ነገር መናገር እፈልጋለሁ። ብዙ ሰዎች ሲጠይቁ ማለት ነው በሰዎች ተወሱል ማድረግ እንዴት ይታያል፣ በደጋግ ሰዎች ምናምን ማለት ነው። የተለያዩ ቦታዎች ፈትዋም ይጠይቃሉ ማለት ነው። አላህ ስብሐነሁ ወተዓላ ምንድን ነው ያለው? በቀላሉ ማለት ነው ሌላ ቦታ ሳንሄድ የማያሻማ ነገሮች ዝርዝር ውስጥ ሳንገባ ወቃለ ረቡኩም ኡድዑኒ አስተጅብ ለኩም ነበር ያለው ማለት ነው። አምላካችሁ ዱዓ አድርጉ ለምኑኝ እቀበላችኋለሁ ነበር ያለው። ስለዚህ ዋስጣ ምናምን ነገር የሚባል ነገር የለም። እንደገና ደግሞ በሌላም ቦታ ለረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያላቸው? ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓን ነው ያለው። ባሪዎቼ ስለ እኔ በጠየቁህ ጊዜ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ እኔ ቅርብ እንደሆንኩ ነገራቸው፣ ኡጂቡ ዳዕወተ ዳዒ ኢዛ ደዓን ነው ያለው።
እንግዲህ ዱዓ ባደረገኝ ጊዜ ባሪያዬ ዱዓውን እቀበላለሁ። ስለዚህ ምንም ነገር እኛ በመካከል ማንንም ሳናስገባ ምንንም ሳንል ምንም አይነት ወንጀላችን ቢበዛ ተራራ ቢያክልም ማለት ነው ወደ አላህ ዞረን ያ ረቢ ይቅር በለን ብለን የምንፈልገውን ነገር በእርግጠኛነት አላህ ሁሉን ነገር ቻይ እንደሆነ እንትን ብለን መጠየቅ ብቻ ነው ማለት ነው። ረሱልም ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኡድዑላህ ወአንቱም ሙቂኑነ ቢልኢጃባ ነው ያሉት። አላህን ዱዓ አድርጎ የፈለጋችሁትን ነገር ጠይቁት፣ እናንተ አላህ እንደሚቀበላችሁ እርግጠኛ ሆናችሁ ነው ያሉት ማለት ነው። ስለዚህ እሳቸውን በማንም አልጠየቁም፣ እኛንም አላስተማሩንም። በእሳቸውም በማንም እንትን እንድንለምነው አላህም ማለት ነው። ወሊላሂ አልአስማኡል ሁስና ፈድዑሁ ቢሃ ነው ያለ አላህ ሱብሓነሁ ወተዓላ። ለአላህ ምርጥ ስሞች አሉት፣ በማዕናም በለፍዝም ምርጥ ውብ ስሞች አሉት። በእነሱ ለምኑት። በመልካም ስራችን ተወሱል ማድረግ እንችላለን። በአላህ ስሞች ተወሱል ማድረግ እንችላለን። ከዛ ውጭ ያለው መተው ነው። ምንም ነገር ጥያቄ ማንሳት አያስፈልግም። ወደ አላህ ተመልሰን ራሳችን ያ ረብ ብለን ልክ እንደ ህፃን ልጆች ማለት ነው። ህፃን ልጆች እናታቸውን እንደሚጨቀጭቁት አላህንም እንደዛ ብለን ማለት ነው። አላህ ደግሞ የሚገርመው ነገር ወላሂ እንደዛ ሁሌ ስንደጋግምበት ዱዓ እስትምራር አድርገን ስንለምነው ደስ ነው የሚለው ማለት ነው። እኛን ወደ ማንም ችላ አይለንም ፈጣሪያችንም ስለሆነ፣ ስለዚህ አላህን ብቻ ቀጥ ብለን እስትቃማ ኖሮን መለመን ነው። ሌላ በመካከል ማንንም ማስገባት አያስፈልግም ነው። ምን አለ መሰለሽ ወገናችን፣ እውነትን መካድ ማለት ሰብአዊነትም አይደለም፣ ትክክለኛ ሚዛናዊነትም አይደለም። ቁርአንም ይሁን ወይም ደግሞ የእስልምና አስተምሮም ይሁን የክርስትና አስተምሮ ወይም ደግሞ የማንኛውም ሃይማኖት አስተምሮ ሴትን ልጅ ትሸፋፈን ብሎ ሲያዝ በምክንያት ነው፣ ያለ ምክንያት አይደለም። በተጠመጠመ አይደለም ያልሽው ቃላትሽ ትንሽ እንትን ነው ማለት ተገቢ ያልሆነ ቃል ነው የተጠቀምሽው፣ ሚዛናዊ ከሆንሽ ማለት ነው፣ ወይም ደግሞ ሰብአዊ ከሆንሽ ማለት ነው። ምንድነው ለምሳሌ በእንትን ጊዜ ማለት ነው ኮሮና በጣም በሚስፋፋበት በነበረ ጊዜ ማስክ አድርጎ ይባል ነበር አይደለ? ምንድነው ማስኩ? ኮሮናው spread እንዳያደርግ ለመከላከል spread የሚያደርግበትን rate ለመቀነስ ነበረ። ሁለተኛ ደግሞ ምክንያቱም ያ ልዩነት ይፈጥራል፣ በጣም ትልቅ ልዩነት። ሁለተኛ ደግሞ እንትን ብለሽ ለምሳሌ አንቺ ቤት ምግብ ሰርተሽ ወይም ደግሞ ለምሳሌ ወጥ ነገር ሰርተሽ ብታስቀምጪው ወይም ደግሞ በደንብ ምሳሌው እንትን እንዲል ቸኮሌት ቢኖርሽ ለአንቺ ሴቶች ቸኮሌት ስለምትወዱ ማለት ነው ከፍተሽ አንዱን ቸኮሌት ብታስቀምጪውና ሌላኛውን ሸፍነሽ ብታስቀምጪው ዝንቦች መጥተው የሚያርፉት የትኛው ላይ ነው? የከፈትሽው ከፍተሽ የጣልሽው። ያንን ግን ምንም ቢሉ ምንም ቢሉ እስካልተነካ እስካልተከፈተ ድረስ አይደፍሩትም፣ ዝንቦች እንትን አይሉበትም ማለት ነው። ልክ እንደዛውም ሴት ልጅ ተገላልጣ ስትሄድ እንደፈለገች ሆና ተወጣጥራ ስትሄድ ማንም ዝንብ፣ ማንም ሰገጤ ወንድ፣ ማንም ለሴት ልጅ ክብር የሌለው ወንድ እንደፈለገ አፉን ሊከፍትባት እንደፈለገ ለመጥፎ ነገር ይመኛታል ማለት ነው። ስለዚህ ግንስ ተሸፋፍነሽ ሃይማኖት እንደሚያስተምረው አድርገሽ ወይም ደግሞ ልብስሽን ጠብቀሽ በትክክል የምትሄጂ ከሆነ እኔ በግሌ ወንድ ነኝ፣ የእኛ እንትን ምን ፊልም እናደርገው ነው የምነግርሽ። በቃ የሆነ ክብር ነገር ይሰማናል ታውቂያለሽ። ወይም ደግሞ የሆነ ደፍረን ለማውራት እንደዛ አይነቷን ሰው በጣም ይከብዳል ማለት ነው። ስለዚህ ያ ነው እውነታው፣ መካድ አያስፈልግም። ልክ ምግቡን እንደ ምግቡ ምሳሌ እንዳደረግኩልሽ የሸፈንሽውና ያልሸፈንሽው። ሁለተኛ ደግሞ ለምሳሌ ቸኮሌትም ቢሆን አሁን ለምሳሌ የሆነ ሰው ክፍቱን ቢሰጥሽና ሽፍኑን ቢሰጥሽ አንቺ በእርግጠኛነት ሽፍኑን ነው የምትቀበዩ፣ ምክንያቱም አልተነካካም normal ነው ብለሽ ስለምታስቢ ማለት ነው። ልክ እንደዚሁ እኛ ጋር ሙስሊሞች ሂጃባቸውን የሚያደርጉ ንቃባቸውን የሚያደርጉ እህቶች ልክ እንደዛ ናቸው። ማንም አይደፍራቸውም፣ ማንም እንትን አይላቸውም። ፈተናውንም ይቀንሳሉ ማለት ነው። ራሳቸውንም የአላህን ትእዛዝ ይቀበላሉ። እንደገና ደግሞ indirectly ሌሎችንም ከፈተና ይታደጋሉ ማለት ነው። ልክ እንደዚህ ነው። እውነታውን ባንክድ ሰው እስከሆንን ድረስ ሚዛናዊ ብንሆን የተሻለ ይመስለኛል።